መስከረም 11 ቀን 2012 ዓ.ም በአመዛኙ የአማራ ክልል ከተሞች ደብረ ብርሃን፣ ወልዲያ፣ ደብረ ማርቆስ፣ ባህር ዳርና ሌሎችም በቤተ ክርስቲያናትና በምዕመናን ላይ የሚደርሰውን ቃጠሎና ግድያ በማውገዝ ሰልፍ ተደርጓል። የአማራ ሚዲያ ማዕከል አጼ ዘርዓ ያዕቆብ በመሰረቷት ከተማ ደብረ ብርሃን ተገኝተን የሰልፉን ድባብ ቃኝተናል። ከየቤተ እምነቱ በመነሳት ወደ ዘርዓ ያዕቆብ ስቴዲየም ያመራው የተቃውሞ ሰላማዊ ሰልፉ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ወጣቶች መምሪያ ኃላፊ ሊቀ ካህናት ሀብተ ጊዮርጊስ ዘውዱ ባለ 11 ነጥብ የአቋም መግለጫዎችን ለምዕመናኑ አሰምተዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት የደብረ ብርሃን ከተማ የኦርቶዶክስ ተዋሕዶ እምነት ተከታዮች ሰላማዊ ሰልፍ የአቋም መግለጫ። ሀገራችን ኢትዮጵያ ከዓለም ልዩ የሚያደርጋት የብዙ ታሪክ ባለቤት ናት። ከእስራኤል በመቀጠል ሕገ ኦሪትን ተቀብላ ለዘመናት የኖረች ከመሆኗን ባሻገር ክርስትናንም በቀዳሚነት የተቀበሉትን ሀገሮች ተርታ ትመደባለች። ክርስትናንም የተቀበለችው በሌሎች ሀገሮች እንደሆነው ሐዋርያት ላይ ልዩ ልዩ ግፍ ፈጽማ ንጹሕ ደማቸውን አፍስሳ ሳይሆን በፍቅርና በውዴታ እንዳልጠመቅ ማን ይከለክለኛል እያለች ነው። በነቢያት ትንቢት በለሰለሰው መልካም መሬት ላይ የተመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀገሪቱና ከሕዝቦቿ አልፎ ለዓለም ሁሉ የሃይማኖትን ጥበብ አሰምታ እየሰበከችም ያለች ባለውለታ ነች። ጥንታዊት ታሪካዊትና ሐዋርያዊት የሆነችው ቤተክርስቲያናችን በሀገራችን እንዲህ እንዳሁኑ ማህበራዊ አገልግሎቶች ከመጀመራቸውና ከመስፋፋታቸው በፊት ይህን ሚና በብቃት ትወጣ የነበረች የሀገር ባለውለታ ናት። ሊቃውንተ ቤተ ክርስቲያን አባቶቻችን፣ በዚህ በዛሬው ታሪካዊ ሰልፍ የተገኛችሁ ምዕመናንና ምዕመናት፣ ቤተ ክርስቲያናችን ብራና ዳምጣ ቀለም በጥብጣና ፊደል ቀርጻ ትምህርትና ስልጣኔ ሀ ብላ አስጀምራለች። የፍትህ ስርዓቱ በሀገር አቀፍ ደረጃ መዋቅራዊ አደረጃጀት ገና ሳይኖረው ፍርድ እንዳይጓደልና ድሃ እንዳይበደል በማሰብ የፍትሐ ነገሥቱን መምህራኖቿን በዳኝነት መድባ የፍትህ ስርዓቱን መስርታለች። በዚህ የተገኛችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ዜጎችን በስነ ምግባርና በግብረ ገብነት ትምህርት ኮትኩታ በማሳደግ ሀገር ወዳድ ትውልድን በማፍራት መሰረት ጥላለች። በውጭ ወራሪ ኃይላት የሀገር ሉዓላዊነት በተደፈረ ወቅት ምዕመኖቿና አገልጋይ ካህናቶቿ የእምነታችን መገለጫ ሆነው የቃል ኪዳኑን ታቦት ይዘው በየጦር ግንባሩ በመሰለፍና በመስዋዕትነት እንኳንስ ሕዝቦቿ ምድሪቱም ለወራሪ ጠላት እንዳትገዛ በማውገዝና የሀገር ሉዓላዊነት በማስከበር ኢትዮጵያ ሀገራችን ከሌሎች የአፍሪካ ሀገራት በብቸኝነት ቅኝ ገዢዎች ያልደፈሯት ሀገር ተብላ በታሪክ ድርሳናት እንድትመዘገብ ግንባር ቀደም ሚና ተጫውታለች። እናት ቤተ ክርስቲያናችን እነኚህና ሌሎች ብዙ ዘመናት የማይሽራቸው ታሪካዊ ውለታዎችን ለሀገር ማበርከቷ ታሪክ የሚዘክረው እኛ ልጆቿ የምናስታውሰው ነው። ጠላቶቿ አፍ አውጥተው ባይናገሩትም ሸሽተው የማያመልጡት ሀቅ ነው። በዚህም ምክንያት በየዘመኑ ኢትዮጵያ ላይ ለሚነሱ የጥፋት ኃይሎች ቤተ ክርስቲያናችን ዋነኛ የጥቃት ኢላማ ስትሆን ትታያለች። የትላንትናና የትላንት ወዲያ ጥቃት መልኩን እየቀየረ መጠኑንም እያሰፋ ዛሬ በዝምታ ወደማይታለፍበት ደረጃ እየደረሰ ነው። በሀገራችን አንዳንድ ክፍሎች የመንግስት የስራ ኃላፊዎች መንግስታዊ መዋቅሩን በመጠቀም ሳይቀር የፈጸሙት ያለና ግፍ የፈጸሙት ግፍና በደል ለዚህ ተጠቃሽ ነው። እነኛ አካላት ከሌሎች የጥፋት ኃይሎች ጋር እጅና ጓንት በመሆን በተለያዩ ጊዜያት በቤተ ክርስቲያናችን ላይ የሚፈጽሙት ከፍተኛ የሆነ አስተዳደራዊ በደልና የተቀናጀ ጥቃት በቤተ ክርስቲያኗ ምዕመኖቿ ላይ እየደረሰ ያለውን ጫና ከዘመነ ሰማዕታት ጋር የሚነጻጸር ነው። እየሆነ ያለው ነገሮች በቤተ ክርስቲያናችን አባቶች ሆደ ሰፊነት አስታሞ በመያዝ ባይቻል እንደ ግፈኞቹ ማናለብኝነትና እንደ መንግስት ዳተኝነት ከዚህ ወደ ከፋ ጎዳና ሊመራን የሚችል ነበር። የእግዚአብሔር ምስጢሩ ሀገሩ በምትባል ቅድስት ሀገር ኢትዮጵያ በቤተ ክርስቲያን ላይ እየደረሰ ያለውን በደልና መከራ ከዛሬ ነገ ይሻላል በማለት ታግሰን ብንችለውም እያደር እየባሰና የችግሩም አድማ እየሰፋ ነው። በዚህ ሁኔታ በዝምታ መቀጠል ግፈኞችን የልብ ልብ ከመስጠትና የከፋ ጥፋት ከመጋበዝ ባሻገር መፍትሄን አያመጣምና እኛም የአባቶቻችንን ፈለግ ተከትለን ዝምታችንን ልንሰብርና አርምሟችንን ልንፈታ ወደናል። በዚህ አጋጣሚ የቅዱስ ሲኖዶስ አባላት አባቶቻችን ያሳያችሁትን ጥባት እያመሰገን ከጎናችሁ በመሆን ለመታዘዝ ዝግጁ መሆናችንን እየገለጽ በተደጋጋሚ እንደተጠቆመው በቤተ ክርስቲያናችን ላይ እየደረሱ ያሉ በደሎች ስለተበራከቱ በቀጣይ ከመንግስትና ከሌሎች የእምነት ተቋማት እንዲሁም በተለየ የፖለቲካ ዘውግ ከተደራጁ ኃይሎች የምንፈልገውን ፍትህ እኛ የደብረ ብርሃን ከተማና አካባቢዋ የምንገኝ የቤተ ክርስቲያኒቱ አባቶች ምዕመናን ከዚህ እንደሚከተለው እንጠይቃለን። ሊቃውንተ ቤተ ክርስቲያን በዚህ የተገኛችሁ ክቡራንና ክቡራት፣ አንደኛ፣ ለተገደሉና ለተጎዱ ካህናትና ምዕመናን፣ ለተቃጠሉ አብያተ ክርስቲያናት መንግስት ተገቢውን ከለላ ባለማድረጉ ካሳ እንዲከፍል በቀጣይም የተጠናከረ ጥበቃ እንዲደረግ እንጠይቃለን። ሁለተኛ፣ በሃይማኖትና በፖለቲካ ሽፋን በቤተ ክርስቲያኒቱ ላይ ጥቃት በሚያደርሱ ግለሰቦችና ቡድኖች ላይ ተገቢውን አስተዳደራዊ እርምጃ በመውሰድና ለሕግ በማቅረብ የቤተ ክርስቲያኒቱን መብት ክብር እንዳረጋግጥልን። ሶስተኛ፣ የቤተ ክርስቲያኒቱን እምነት ተከታዮች በሃይማኖታቸው ምክንያት በመፈናቀልና ከመሰደድ እንዲሁም ከልዩ ልዩ ጥቃቶች ተገቢውን ዋስትና እንዲሰጥልን እንዲደረግልን። አራተኛ፣ የፌዴራል መንግስት በቤተ ክርስቲያኒቱ ላይ እየደረሰ ያለውን ግፍና በደል በይፋ በሚዲያ እንዲያወግዝልን ቤተ ክርስቲያኒቱንና መላውን ሕዝበ ክርስቲያን ይፋዊ ይቅርታ በመጠየቅ የቀጣይ ዋስትናችንን እንዳረጋግጥልን። በሃይማኖት ሽፋን እየደረሰብን ያለውን አድሏዊና ኢፍትሐዊ አሰራር ተወግዶ ቤተ ክርስቲያኒቱ ለምታቀርባቸው ሕጋዊ የመብት ጥያቄዎች ተገቢውን ምላሽ እንዲሰጥ ለሁሉም የክልልና የከተማ መስተዳድሮች ጠንካራና ግልጽ አስተዳደራዊ አመራር እንዲሰጥልን በቅድስት ቤተ ክርስቲያናችን ስም እንጠይቃለን። ግልጽ በሆነ ሁኔታ ሃይማኖታዊ ጥቃት እየተሰነዘረ ማለትም ሰዎች የኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ምክንያት ብቻ እየታረዱ፣ እየተገደሉና እየተፈናቀሉ አብያተ ክርስቲያናትም እየተቃጠሉ እየተመለከትን ባለበት ሁኔታ ጉዳዩን ሌላ ፖለቲካዊ አጀንዳ በማስመሰል በመሸፋፈን መንግስት ያሳየው ቸልተኝነት ለአጥፊዎች የልብ ልብ እንደሰጣቸውና ጥፋቱም እየቀጠለ ያለ በመሆኑ በአስቸኳይ እንዲቆም በጥብቅ እናሳስባለን። ሰባተኛ፣ በተለያዩ የሀገራችን ክልሎች የሚገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች እየደረሰባቸው ያለውን መከራና ግፍ ለመንግስት ለማሳሰብ የጠሩትን ሰላማዊ ሰልፍ በመከልከልና ፖለቲካዊ መልክ ለማስያዝ መሞከራቸው ጥቃት አድራሾችን ጎን የተሰለፈና ከተጎጂዎችም ይልቅ ለጥቃት አድራሾች ሽፋን እየሰጡ ስለሆነ ድርጊቱን እናወግዛለን። ስምንተኛ፣ አንዳንድ የመንግስት የስራ ኃላፊዎች ሃይማኖታዊ ጉዳይና ተልዕኮ በመያዝ ጉዳዩን በፖለቲካዊ መልክ በመስጠት ከተሰጣቸው ስልጣንና ኃላፊነት ውጪ በአድሏዊ አሰራር የመንግስትን መዋቅር በመጠቀም በቤተ ክርስቲያን ላይ አስተዳደራዊ ግፍና በደል እየፈጸሙ ያሉትንና ወደፊትም ጥቃት ለመሰንዘር የተዘጋጁትን ግለሰቦች ወይም ቡድኖች መንግስት ተግባራዊ እርምጃ እንዲወስድልን እንጠይቃለን። ዘጠኝ፣ ሚዲያዎች ነፃ ሆነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። እደግመዋለሁ፣ እደግመዋለሁ። ሚዲያዎች ነፃ ሁነው ሚዛናዊ ዘገባ ማቅረብ ሲገባቸው በቤተ ክርስቲያኒቱና በምዕመናን ላይ እየደረሰ ያለውን ጥቃት ለማውገዝ የተደረገውን ሰላማዊ ሰልፍ አለመዘገባቸውን አጥብቀን እንቃወማለን። 10፣ የመንግስትና የግል ሚዲያዎች በቤተ ክርስቲያናችን ላይ እየደረሱ ያሉትን ጥቃቶች ባለፉት 3 አስርት ዓመታት በቤተ ክርስቲያንና በምዕመናን ላይ ሲሰነዘሩ የነበሩት ጥላቻዎች ፍሬ በመሆናቸው ቤተ ክርስቲያናችን ለኢትዮጵያ ሀገራችን ያበረከተቻቸው አስተዋጽኦችን በመዘገብ የተዛባውን አመለካከት እንድታስተካክሉ እናንጠይቃለን። 11፣ በሀገራችን ያላችሁ ልዩ ልዩ ሃይማኖት ተከታዮች አማኞቻችሁና ተከታዮቻችሁን ለሕሊና በማይጎረብጥና ኢትዮጵያዊ የኑሮ ባህላችሁን በሚፈቅደው መልኩ ተከባብሮ መኖርን የሚሸረሽሩ አዳዲስ አስተምሮዎችን አጥብቃችሁ እንድትቃወሙ እናሳስባለን። በመጨረሻም እኛ ካህናትና ምዕመናን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ኢትዮጵያ ሰርታ ለኢትዮጵያ እንዳስረከበች ሁሉ እኛ ኦርቶዶክሳውያንም በሀገር ግንባታና መልካም በሆነው ሁሉ እንደ አባቶቻችን ንቁ ተሳትፎ የምናደርግ መሆኑን እያሳወቅን፣ ከዚህ ውጭ ግን በጥላቻና በተንኮል በቤተ ክርስቲያናችን ላይ ጥፋት የሚያደርሱ ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን በቤተ ክርስቲያናችን ማናቸውንም አካላት እስከ ሞት ድረስ እንደምንታገላቸው እያሳወቅን ቤተ ክርስቲያንንም በሰማዕትነት ለማድመቅ ቁርጠኛ መሆናችንን እናረጋግጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መስከረም 11 ቀን 2012 ደብረ ብርሃን ኢትዮ።
አድነን እንጂ ከሞት ይህችን መንግስት።
ሚዲያችን ያነጋገራቸው የእምነቱ ተከታዮችም መንግስት ይህን ችግር መፍትሄ እንዲያበጅለት ጠይቀዋል።
አጽናፍ ገብረ እግዚአብሔር አበበ እባላለሁኝ። በዚህ በደብረ ብርሃን ከተማ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በዛሬው ዕለት እንግዲህ ታላቅ የቤተክርስቲያን ሰልፍ ነው የተካሄደው በከተማችን። ይኸውም አጠቃላይ በቤተክርስቲያን ላይ እየደረሰ ያለውንና ግፍና ቃጠሎ እንደዚሁም ደግሞ የምዕመናንን ግድያ በተመለከተ ነው ሰልፉን የወጣ ነው። ስለዚህ ይህንን ሰልፍ ደግሞ አንደኛ ለሕያው አምላካችን ለቅዱስ እግዚአብሔር ይህንን መከራና ፈተና እንዲያስታግስልን፣ ሁለተኛ እንደገና ደግሞ ለመንግስት በየሚመለከተው ደረጃ በየመንግስት መስሪያ ቤቱ ማለት ነው የሚመለከታቸው አካላት ይህንን ሀገር በሆነች ታሪካዊ በሆነች በቤተክርስቲያን ላይ እየተፈጸመ ያለውን ግፍ ህጋዊ በሆነ መንገድ እርምጃ እየወሰዱ እያስታገሱ ከመከራ ከጥቃት እንዲጠብቁ መንግስታዊ ኃላፊነት ስላለባቸው ይህንን እንዲያስጠብቅልን ለማለት ነው በዋናነት የወጣ ነው ማለት ነው። ይሄ ደግሞ ህፃን፣ አዋቂ፣ ትንሽ ትልቅ አይደለም፣ ሁሉ ነው ተሰብስቦ የወጣውና ይህንን በጥብቅ አደራ እንላለን።
ስለዚህ ሎተሪ እያዞርኩ ነው የምተዳደረው። ሌሎችንም ስራ ነው እየሰራው። አገር ሰላም ታልሆነ እኮ እኔ መሄድ አልችልም፣ መንቀሳቀስ አልችልም። እና በጣም አሁን ስለተደረገው ነገር ስለምንሰማው ስለምናየው ነገር በጣም እናወግዛለን፣ በጣም እንትን እንላለን። መንግስትም ለቤተ ክርስቲያን ለተቃጠለው ካህኖች ታረዱ ማለት እግዚአብሔር ቤተ ክርስቲያን ተዘጋ ማለት እኮ ኢትዮጵያ ኖረች ማለት አይደለም። ስለዚህ ማለት ነው እኛ በኃይለኛው እናወግዛለን። ለተቃጠለውም እንትን ላሉትም ሁሉ ለጠፉትም ለሞቱትም ወገኖቻችን ካሳ መክፈል አለበት። መንግስት ኃላፊነት አለበት። እኛ መንግስት ከሌለ ከእግዚአብሔር በታይ ያለው እኮ መንግስት ነው። እግዚአብሔር አንደኛ ነው፣ መንግስት ሁለተኛ ነው። ስለዚህ ይሄ ነገር በጣም ያሳስባል፣ በጣም ያሰጋ ነው። እኔም አሁን ይችን ይዤ ተንቀሳቅሼ ዞሬ እኮ መብላት መኖርም አልችልም ማለት ነው።
ይሄ በጣም አስከፊ ስለሆነ አሳዛኝ ስለሆነ ባለፈው አሁን ወራት በክረምት ወራት ላይ የጅጅጋውን እንደምናየው እንደምንሰማው ከሆነ እሱም በጣም አስከፊ ነው። የጅማውም የደቡብም የሐዋሳው የተለያዩ በቃ በጣም የሚያስለቅስና የሚያሳዝን ነው። እኔ በበኩሌ በጣም አልቅሻለሁ። እግዚአብሔር ደግሞ ደካማ ላይ ድሃ ላይ ያለ ይሰማል። ወደ እግዚአብሔር አለቅሳለሁ። አሁንም ይሰማል እሱ። እኔን የፈጠረኝ እግዚአብሔር ነው። እኔ እንደዚህ አድርገው የሰራ እግዚአብሔር ነው። እግዚአብሔር እኛን ይሰማል። እናለቅሳለን፣ አለቅሳለሁ። አሁንም እግዚአብሔርን እለምናለሁ፣ ይሰማኛል። ስለዚህ በጣም የሚያሳዝን ነው፣ የሚያስለቅስ ነው። ይሄ ለምን ይሆናል? ከአባቶቻችን ከጥንት የኖረው እግዚአብሔር ደግሞ በደሙ የዋዣት በደሙ እንትን የመሰረታት ስለሆነ ይሄ ለምን ይሆናል? ይሄ በጣም አስከፊና አስለቃሽ አሳዛኝ ነው። ይሄ ሊሆን አይገባም። በቃ በጣም የሚያሳዝን ነው። እግዚአብሔር ደግሞ ታጋሽ ነው። እንደ ሰዎች ችኩል አይደለም። ከላይ እሳቱን ያወርድባቸዋል። እውነቴን ነው። እሳቱን ያወርዳል። መጽሐፍ ቅዱስ ቃሉን እናውቃለን፣ ሁሉን እናውቃለን። ያስቀመጠልን የሰጠን በመሬት ላይ እየተመላለሰ ካለ መድኃኔ ዓለም ኢየሱስ ክርስቶስ ነው። ይሄ ለምን ይሆናል? አንገብጋቢና አሳዛኝ ነው በጣም። እና በጣም አድርጌ ነው ይሄን ነገር የማወግዘው ነው። በጣም አድርጌ ደግሞ በጣም አድርጌ በጣም የሚያስከፋ የሚያስለቅስ ነው፣ የሚያሳዝን ነው። ይሄ ነገር አይደገም፣ አይደረግ። ኢትዮጵያን ልማት እናልማ።
በአዲስ ምስጋና ይመላልብሽ የተወደደ ነው በእግዚአብሔር ሕዝብ
እሺ፣ ስሜ ሰሎሞን ስለሺ ይባላል። እንግዲህ ዛሬ የተገናኘነው ደብረ ብርሃን አፄ ዘርዓ ያዕቆብ ስታዲየም ነው። የተገናኘንበትና የወጣንበት ምክንያት በቤተ ክርስቲያን ላይ የተደረገውን ጥቃት እና በሕዝቦቿ ላይ ያለውን በልጆቿ ላይ የደረሰውን መታረድ፣ መንገላታት ወይም ደግሞ ስደት ለማውገዝና ለመቃወም ነው። እንግዲህ ኢትዮጵያና ቤተ ክርስቲያን ስጋና ነፍስ ናቸው። ስጋና ነፍስ ስንልም አንድ ሰው ስጋና ነፍስ እንዳለው ስጋውና ነፍሱ ከተለያዩ ሕይወት እንደሌለ ሁሉ ኢትዮጵያም ከሃይማኖቷ ከኦርቶዶክስ ከተለየች እንዲሁ የሞተች ናትና ሕይወት ዘርታ እንድትኖር ያደረገቻት እቺ ቤተክርስቲያን ናት። እስካሁን 3000 ዘመን ሙሉ ውለታ ሰርታላት ያቆየቻትም አጥንቷን ከስክሳ ደሟን አፍስሳ ነውና ይሄንን ስለዚህ እነሱን ለመቃወም ነው የወጣ ነው ዋናነት።
ምን ምንድን ናቸው ዋና ዋናዎቹ ጥያቄዎች ግን?
አቤት።
ዋና ዋና ጥያቄዎቻችሁ ምንድን ናቸው?
ዋና ጥያቄ እንግዲህ ቤተክርስቲያን ላይ እየተደረሰ ያለ ጥቃት መቃጠል ይቁም፣ በተለያየ ዘዴም ቤተክርስቲያን አቅሟን እንዳትጠቀም system በመዘርጋት በመሸርሸርም በተለያየ ነገር በፖለቲካ ሽፋን ባደረግ ተቃውሞ እያደረጓት ነው እና እየዘጓት ነው። ያንን በእንትን ማለት ነው በማቃጠልም ብቻ ሳይሆን በፖለቲካ ሽፋንም በማድረግ እንትን እያደረጓት ስለሆነ እሱን እንትን ማለት ነው።
እሺ፣ እናመሰግናለን።
በየዕለቱ አውቀ ስጠን፣ ይቅር በለን የበደለንም ቢኖር ወንድማችን።
አመሰግናለሁ። ስሜ ሱራፌል ገብረሃና ይባላል። ያው የወጣሁት ዛሬ በኦርቶዶክስ ተዋሕዶ የተጠራውን ሰልፍ ለመካፈል ነው። ቤተ ክርስቲያን ከፖለቲካ ነፃ እንደሆነች ይታወቃል። ስለዚህ አሁን ግን የምናየው ነገር ፖለቲካን ወደ ቤተ ክርስቲያን የሚደባልቁ ግለሰቦች እና የቤተ ክርስቲያንን ሰላም ለመንሳት የተፈጠሩ ሰዎች እንዳሉ ይታወቃል። ስለዚህ እነዚህ ሰዎች አንደኛ እንዲታቀቡ እንጠይቃለን። ሁለተኛ ቤተ ክርስቲያን ላይ የሚደርሰው ቃጠሎና የምዕመናን መገደል፣ የአባቶች መታረድ፣ እንደ በግ መታረድ እንዲቆም፣ በአስቸኳይ እንዲቆም፣ መንግስት ይህንን በአስቸኳይ እንዲያስቆም በታላቅ ትህትና እንጠይቃለን።
እባካችሁ እባካችሁ በየቦታው ያላችሁ ክርስቲያኖች፣ ማንኛውም ክርስቲያን የሆነ ኢትዮጵያ ኦርቶዶክስ ቤተክርስቲያንን ሊጠብቅልን ግድ ነው። የሚሞቱት የሚቃጠሉት ቤተክርስቲያን በላይ ቤት ያቃጥለናል። ልንጠብቃቸው ግድ ነው። ቤተ ክህነት እባካችሁ እባካችሁ ቤተክርስቲያናችንን ታደጉልን፣ ክርስቲያኖችን ጠብቁልን።
በተቻለ መጠን መንግስት ደግሞ ከለላ ሊያደርግ ግድ ነው። የምትቃጠል ቤተክርስቲያን፣ የሚሞቱ ክርስቲያኖች፣ አገልጋዮቻችን እባካችሁ የመንግስት አካል ባለበት ሊጠብቅ ግድ ነው። እባካችሁ እባካችሁ የመንግስት አካሎች በየቤተ ክርስቲያን ጥበቃ ልታደርጉ ግድ ነው። ኢትዮጵያ ቤተ ክርስቲያን እዚህ ያደረሰችን እሷ ነች። ለማንኛውም የእምነት ወላ ለሙስሊሙ ወላ ለፕሮቴስታንት፣ ካቶሊክ፣ ማንኛውንም የቤተ ክርስቲያን አካል ልትጠብቁልን ግድ ነው። እባካችሁ እባካችሁ። አመሰግናለሁ።
ሰላማዊ የተቃውሞ ሰልፉ በአባቶች መልእክት በሰላም ተጠናቋል።
የአባቶቻችሁ አምላክ እግዚአብሔር በሕይወት በጤና ይጠብቃችሁ። ለሀገራችን ለኢትዮጵያ ፍቅር አንድነት ያደለልን፣ ቸልተኞችንም ደግሞ ልቦና ይስጣቸው። ቤተ ክርስቲያን በፖለቲካ አትገባም፣ መንግስትም ጣልቃ አይገባም ብሏልና ጣልቃ ገብነቱን አውጥቶ እንደቀደመው ኢትዮጵያነታችንን አንድ ሆነን በእምነትም በልማትም እንድናሳድግ የልማትና የእምነቱ ባለቤት እግዚአብሔር ይርዳን። እግዚአብሔር ለበዓለ መስቀሉ በሰላም ያድርሰን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ከድንገተኛ ችግር ይጠብቃችሁ። ወጥቶ ከመቅረት ይጠብቃችሁ። የሞቱ ወገኖቻችን ነፍሳቸውን ይማርልን። የጸጥታ ዘርፍም እግዚአብሔር ኃላፊነት በአግባቡ እንድትወጡ ያድርጋችሁ። ዛሬ እዚህ ሚዲያ መጥታችሁ የዘገባችሁ በጣም የደብረ ብርሃን ሕዝብ በትልቁ እግዚአብሔርን ወክሎ አመስግኗችኋል። ሁላችሁንም እግዚአብሔር ይባርካችሁ። ሚዲያ ማለት ትንቢተ ነቢያት ማለት ነው። ነቢያት ችግር የሚፈጥረውን ገብተው ተው ይላሉ እንጂ አንተ በፖለቲካ እየተመረጠ እየተሸፈነ የሚያስተላልፍ ሚዲያ ሚዲያ ስላልሆነ ከአሁኑ ሰዓት ጀምሮ በድብቅ የምትሰሩ ሚዲያዎች ራሳችሁን አስተካክሉ፣ ራሳችሁን አስተካክሉ። ሚዲያ ያለውን አገራዊ ጉዳይ የሚያስተላልፍ እንዳሁኑ አባባል ቅድም ነቢያት ብያችኋለሁኝ። በአሁኑ ሰዓት ደግሞ ሚዲያ እንደ ሐዋርያት ጥሩ ወሬ የሚያወራ ሚዲያ ያስፈልጋልና ጥሩ ወሬ እንድታወሩ እግዚአብሔር አይምሯችሁን ያስፋላችሁ። እግዚአብሔር በሰላም እንዳስጀመረ በሰላም አስፈጽሞ በሰላም ያውለን።